ሰላም ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። እንኳን አደረሳችሁ ሁላችሁም። ያልተገናኘ ነው ማለት ነው። መልካም በዓል ይሁንላችሁ። ዛሬ የበዓል ማግስት ነው ይህን ቪዲዮ የምሰራው ማለት ነው። ትናንትና እንግዲህ እንዳየነው በሄርሜላ ቤት አብርሽ፣ ሩታ እንዲሁም ሁሉም የነሱ ጓደኞች ቤተሰብ የሆኑ አንድ ላይ መጥተዋል። ነገር ግን ምግብ እየበሉ እያለ ሩታ ደረሰች። እስከ መጨረሻው ድረስ አልጠበቋትም ማለት ነው። ቤተሰቦች ትናንትና ብዙ ሰው comment ማለት ነው ብዙ ብዙ comment እያያችሁ ነበረ፣ እያየው ነበር ማለት ነው። በቃ እንዴት እንደዚህ ያደርጋል አብርሽ፣ እንዴት እንደዚህ ያደርጋሉ፣ እንዴት ሩታ በሌለችበት ምናምን እያላችሁ ብዙዎቻችሁ እንትን እያላችሁ ነው ማለት ነው። እውነቱን ስነግራችሁ እነዚህ ልጆች የሚሰሩት ድራማ ነው። በቃ ስራ ነው። ሆን ብለው ነው ይሄ ነገር የተደረገው። በቃ ገብቷችኋል አይደለ? ሩታ ተስማምታ ነው ይህን ቪዲዮ ከዛም ቤት ከዛም ቤት ከዛም ቤት እየገባች ቪዲዮ የምትቀርጸው ፈልጋ ነው እንጂ ማንም ሰው አስገድዷት ምናምን ነገር አይደለም። ሁላችሁም እንድታውቁ የምፈልገው ነገር ማለት ነው። በቃ ትናንትና ምግብ እየበሉ ደረሰች። በቃ የሰውን ትኩረት ለመሳብ፣ ሰው እንዲሳደብ፣ ሰው እንዲያያቸው፣ እስከ መጨረሻው እንዲያዳምጣቸው የተሰራ ቪዲዮ ነው። በቃ እነዚህ ልጆች ሁሉ ነገራቸው የውሸት ነው። በቃ የሚሰሩት ድራማ እርጉዝ ሆና እንዴት እንደዚህ ያደርጋል እንደዚህ ተስማምታ ነው በቃ እነዚህ ልጆች ብር ብር በጣም ነው ያሰከራቸው። በቃ ብር ሊጠግቡ አልቻሉም። እኔ ተናደርኩባቸው ማለት ነው ትናንትና ቢያንስ በበዓል እንኳን አደረሳችሁ ብለው በሰላምታ እየበሉ የሆነ ነገር ቢቀርጹ ምን ችግር አለ? ግዴታ በቃ ሰውን የሚስብ ነገር ብቻ የሚቀርጹ በበዓል እንኳን መልካም ነገር ብታስተላልፉ ምን ችግር አለ? እውነት እኔ አሁን ትናንትና በሩታም ወይም በአብርሽ በሄርሜላ ምናምን ብቻ አይደለም በሁሉም ወይስ ይህን ቪዲዮ ባቀርጹት በቃ ለተመልካች ምንም አይነት ክብር የሌላችሁ ምንም አይነት ክብር። እኔ የተረዶች ብዙዎቻችሁ comment በጣም ተናዳችኋል ምናምን በቃ ሩታ የበሉ ስለደረሰች ብቻ ሳይሆን በቃ ምንም አይነት ክብር የላቸውም። በቃ በስነ ስርዓት እንኳን ቪዲዮ አይቀርጹም። ገብቷችኋል? በቃ comment የፈለገ ነገር ግን ጭራሽ አያነቡም፣ አያዩም፣ ምንም አይሉም ማለት ነው። ምንም አንመስላቸውም። ብንሰድባቸው የሆነ ነገር ብንላቸው ለእነሱ ምንም ናቸው። በቃ እነሱ ብቻ ብራቸውን ያገኙ። ስለዚህ ቤተሰቦች እናንተ ምንም መበሳጨት የለባችሁ። ሩታ ተስማምታ ነው ይህን ቪዲዮ የምትቀርጽ።